ሌላ በርካታ ሰዎች ሕይወታቸው ያለፈበት የመሬት ናዳ ዛሬ ጠዋት 11 ሰዓት ላይ በደቡብ ክልል ተከስቷል። በርካታ ኢትዮጵያውያን ደንግጠዋል፣ ግራ ተጋብተዋል። ምንድነው የመጣው ሲሉም ጠይቀዋል። ይህ ሰበር መረጃ አሁን የወጣ ሲሆን ቁፋሮ ቀጥሏል። አሁንም አስክሬኖች ከአፈሩ በታች እንዳሉ ተሰምተዋል። በደቡብ ክልል በደረሰው በወላይታ ሶዶ አዲሱ የመሬት ናዳ በርካታ ሰዎች ሕይወታቸው ሲያልፍ በባለፈው ጥንቃቄ እንዲደረግ በተነገረው ቀበሌ ላይ ነው ራሱ የመሬት ናዳ ደርሶ ዛሬ ሐምሌ 29 የበርካታ ሰዎች ሕይወት የተነጠቀው። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ዛሬ በወላይታ ዞን በደረሰው አዲስ የመሬት ናዳ ምን የተሰሙ መረጃዎች አሉ የሚለውን በዝርዝሩ ከኔ ጋር ቆይታ ስታደርጉ ታደምጡታላችሁ። በርካቶች ባለቀሱበትና እጅግ አሳዛኝ የሰቆቃ ድምጾች ከተሰሙበት ጎፋ አሁንም የሚያለቅሱ እጅግ አሳዛኝ ታሪኮች እየወጡ ይገኛሉ። እናታችን፣ አባታችን ወይም የቤተሰባችን አንድ አካል ከዚህ አፈር በታች ተቀብሮ እንዴት አድርገን ጥለን እንሄዳለን ሲሉ ነው የጎፋ ሰዎች እየተሰሙ የሚገኙት። ዛሬ እጅግ አስደንጋጭ መረጃ ከዛው ከጎፋ የጉራማይሌ ሚዲያ የሰማ ሲሆን ለውድ አድማጭ ተመልካቾቻችን ጎፋ ምን ተከሰተ፣ አዲሱ ሰበር መረጃ ምንድን ነው የሚለውን እንነግራችኋለን። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጁ የጉራማይሌ ሚዲያ ነው። በየዕለቱ ወሳኝ ሰበር መረጃዎችን ወደ እናንተ ስናደርስም አስቀድሞ ምልክት እንዲደርሳችሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ የምናደርሳቸውን መረጃዎች like ና share በማድረግ ለበርካቶች እንዲደርስ እንድታደርጉም በአክብሮት እጠይቃለሁ። ታዲያ ዛሬ ከኔ ጋር ቆይታ ስታደርጉ የተሰማውን እጅግ አስደንጋጭ መረጃ የምነግራችሁ ሲሆን በዝርዝሩ ከኔ ጋር ቆይታ ስታደርጉ ይደመጣል። ሀገራችን ባለፉት ጥቂት ቀናት እጅግ የሚያሳዝኑ፣ ልብ የሚነኩና በርካቶችን የሚያሳዝን በርካታ ሀዘኖችን እየሰማን ሲሆን ታዲያ ዛሬም እጅግ አስደንጋጭ መረጃዎች ከወላይታና ከጎፋ ተሰምተዋል። ባለፈ በርካቶች እንዲጠነቀቁ መረጃ ያጋራናችሁ ሲሆን በወላይታ ዞን እጅግ በሚያሳዝን ሁኔታ በድጋሚ የመሬት ናዳ ተከስቶ የበርካታ ሰዎች ሕይወት ማለፉ ተሰምቷል። በርካቶችን ያስደነገጠው እጅግ ልብ የነካው ይህ መረጃ አንድ የ11 ዓመት ሴት ልጅ ስትሞት ወደ እናንተ አድርሰን የነበረ ሲሆን ዛሬ ግን ሌሎች በርካታ ሰዎች ሕይወታቸው ማለፉ ሰምተናል። በወላይታ ዞን ካዋ ኮይሻ ወረዳ ጤፓ ቀበሌ በተከሰተ የመሬት ናዳ የበርካታ ሰዎች ሕይወት ማለፉ የተሰማ ሲሆን ባለፈም ወደ እናንተ መረጃውን ስናደርሳችሁ ሰዎች እንዲጠነቀቁ ብለን የጥቂት ሰዎች ሕይወት ብቻ ነበረ በዕለቱ ያለፈው። ታዲያ ዛሬ የወጡ መረጃዎች እንደሚያሳዩት ከሆነ በወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ በተከሰተው የመሬት መንሸራተት አደጋ የሌሎች በርካታ ሰዎች ሕይወት ማለፉ ነው እየተሰማው። የጉራማይሌ ሚዲያ ከሁሉም ቀድሞ ባለፈ በወላይታ የሚኖሩ ማህበረሰቦች እንዲጠነቀቁ በሚል ባደረስናችሁ መረጃ አንዲት የ11 ዓመት ሴት ልጅ ብቻ ነበር ሕይወቷ እንዳለፈው የዘገብንላችሁ። ነገር ግን ዛሬ የተሰማው አስደንጋጭ መረጃ የ11 ሰዎች በወላይታ ሶዶ ሕይወታቸው ማለፉ ተሰምቷል። ወላይታ ሶዶ ሐምሌ 27 2016 በካዋ ኮይሻ ወረዳ ጤፓ ቀበሌ በተከሰተው የመሬት መንሸራተት አደጋ በሰው ሕይወትና ንብረት ላይ ጉዳት መድረሱን የወረዳው አስተዳደር አስታውቋል። ሐምሌ 27 ከቀኑ 10 ሰዓት ተኩል ገደማ በደረሰው አደጋ የ11 ዓመት ሴት ልጅ ከእናቷ አጠገብ ሕይወቷ ማለፏን የነገርናችሁ የነበረ ሲሆን ዛሬ በድጋሚ የ11 ሰዎች ሕይወት ማለፉ እጅግ አስደንጋጭ ሆኗል። ላሾ ቄራ ሐምሌ 29 2016 በደቡብ ኢትዮጵያ ክልል ወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ ዛሬ ረፋድ 5 ሰዓት አካባቢ በተከሰተ የመሬት ናዳ አደጋ የ11 ሰዎች ሕይወት ማለፉ ተሰምቷል። በተከሰተው አደጋ እስካሁን በተደረገ ፍለጋ ከ11 በላይ አስክሬን መገኘቱንና የሟቾች ቁጥር ግን ከዚህ በላይ ሊያሻቅብ እንደሚችል ነው የወረዳው አስተዳደር ሕዝቅኤል ጎቶሮ ለጉራማይሌ ሚዲያ የተናገሩትም። ታዲያ ከጎፋ፣ ከደሴ፣ ከሲዳማ አደጎች አገገምን ተረጋጋን ስንል ዛሬ 5 ሰዓት ላይ በጣለው ከባድ ዝናብ ተከትሎም ባለፈ ያቺ የ11 ዓመት ሴት ልጅ በሞተችበት ቀበሌ ዛሬ የበርካቶችን ሕይወት የነጠቀም የመሬት ናዳ ተከስቷል። ታዲያ የመሬት ናዳው እስካሁን ድረስ ተቆፍሮ የተገኙ የ11 ሰዎችን ሕይወት የቀበረና የነጠቀ ሲሆን በቀጣይ የአስክሬኑ ቁጥር ሊጨምር እንደሚችል የተለያዩ መረጃዎች ያመላክታሉ። በጎፋ ዞን አሁንም ድረስ እናት አባቶቻቸው፣ እህት ወንድሞቻቸው ከመሬት ውስጥ የተቀበሩባቸው ቤተሰቦች እነሱ ሳይወጡ እኔ ወደ ቤት አልገባም በሚል እስካሁን ድረስ ቁፋሮ እያደረጉ መሆኑ ዛሬ ተሰምተዋል። ታዲያ ታዋቂዋና ተጽዕኖ ፈጣሪዋ በረከት ገበሬዋ ዛሬ በስፍራው ተገኝታ ያሉት ሰዎች እባካችሁ ይብቃ፣ ወደ ቤት ግቡ ስትል ልትለምናቸው ሞክራለችም።
እየዞርን ስናይ ብዙ ቦታ እየሄድን ነበርና እናንተን ሳናገኛችሁ ቀረን። የሟች የሁሉንም የሟች ቤተሰቦች እያየን ነበርና እናንተ የላችሁም። ከዛ መሃል ወርደን ወደዚህ ስንመጣ እስካሁን እየቆፈራችሁ ነው። ምክንያቱም አንዳንዶቻችሁን ስንጠይቃችሁ እኔ ልጄ እዚህ ውስጥ ገብቶ እንዴት ቤቴ ተመልሼ እሄዳለሁ፣ እንዴት ቤቴ እገባለሁ የሚል፣ ሌላው ቢቀር ልብሱንም ይዤ ልሂድ እያላችሁም ሰምተናችኋል። እውነት ነው። በእናንተ ቦታ ሆኖ ማሰብ በጣም ከባድ ነው። ሰው ልጁን ትቶ፣ ሚስቱን ትቶ፣ ወላጁን ትቶ ቤት መግባት ከባድ ነው። ግን እንዳያችሁት የኢትዮጵያ ሕዝብ ሁሉ መጥቶ እዚህ ጋር ቆፍሯል አብሯችሁ። በጣም ብዙ ሰው ነው የቆፈረው። እንደምታዩት ያልተቆፈረ ቦታ የለም። ባታደርጉት ጥሩ ነው ነው ምላችሁ። ቤተሰቦቻችሁን አሁን ባለው ሁኔታ የሆነ አካላቸው ጎሎ ወይ የሆነ እጃቸው ተነቅሎ ወይ የሆነ ነገራቸው እንትን ቆዳቸው ተገሽልጦ ስታያቸው ለእናንተ እስከ መጨረሻው የአይምሮ ጉዳት፣ የአይምሮ በቃ ከባድ ስብራት ነው የሚሆንባችሁ። ከዚህ በላይ ባትለፉ፣ ከዚህ በላይ እዚህ ባትቆዩ ጥሩ ነው። በቃ ተነስተን ብንሄድ ይሻላል። እባካችሁ በጣም ብዙ ቤተሰብ ብታጡም በቃ በእግዚአብሔር ስም እለምናችኋለሁ፣ ወደ ቤታችሁ ግቡ።
እነዚህ ሰዎች እንደሚናገሩት ከሆነ ቤተሰቦቼ እዚህ አፈር ውስጥ ቀብረው ሳይገኙ እንዴት ነው ጥዬ የምወጣው ሲሉ ነው እየጠየቁ የሚገኙትም። እጅግ በሚያሳዝን ሁኔታ ታዲያ አንዳንድ ሰዎች ልጆቻቸውን ወይም ወንድሞቻቸውን ወይም ደግሞ የቤተሰቡን አንድ አካል አስክሬኑን ሲያገኙ የአንደኛውን ደግሞ አላገኙም። ታዲያ የአንዱን አግኝቼ ቀብሬ ሌላኛውን ሳልቀብር እንዴት ወደ ቤት እገባለሁ የሚሉ በርካታ ጥያቄዎች ነው ከጎፋ ዞን እየተነሱ የሚገኙትም። ሐምሌ 15 ቀን ጀምሮ ቁፋሮ እየተደረገ የነበረ ሲሆን መንግስት በይፋ ቁፋሮ ማብቃቱን አሳውቆ ነበረ። ታዲያ የበርካታ ሰዎች አስክሬን አለመገኘቱ እነዚህ ሰዎች ደከመኝ ራበኝ ጠማኝ ሳይሉ ወደ ቤት ሳይገቡ በመሬት ውስጥ የተቀበሩ ቤተሰቦቻቸውን ፍለጋ እየለፉ ሲሆን ካሁን በኋላ በመሬት ውስጥ የምታገኙት ቤተሰባችሁ የተቆራረጠ ወይም ቆዳው የተገሸለጠ፣ የሰውነት አካሉ የተበጣጠሰና እጅግ ዘግናኝ ስለሚሆን እባካችሁ አእምሯችሁ ላይ ጸጸት ከምታሳርፉ በቃ ብላችሁ ወደ ቤት ግቡ ሲሉ ነው በረከትም ሆኑ ሌሎች የአካባቢው ሰዎች የለመኗቸው።
ዛሬ እዚህ ቦታ ላይ ብዙዎቹ የሞቱበት ቦታ ላይ ተገኝተን እህቴ በረከትና እኛም ከጓደኞቻችን ጋር ሆነን እነኚህን ቤተሰብ አንድ ነገርን ለማሳመን ሞክረናል። ቁፋሮ ማቆም እንዳለባቸው። ነገር ግን በብዙ ሕሊናቸው ቆስሏል፣ ውስጣቸው ደምቷል። እናቴን ቀብሬ አባቴን እንዴት ልተው፣ እህቴን ቀብሬ ወንድሜን እዚህ እንዴት ልተው የሚል ሳይኮሎጂያቸው እጅግ ተጎድቷል። ግን እግዚአብሔር ይባርካቸው፣ በተወሰነ ደረጃ ተረድተውናል ብለን እናምናለንና ይሄ የሚመለከታችሁ አካላት እባካችሁን እባካችሁን ብዙ ሳይኮሎጂ እነኚህ ሳይኮሎጂያቸው ተጎድቷልና ይህ ክትትል እነኚህን የተለዩ ቤተሰቦቹን ስድስት አስክሬን እዚህ ቦታ ቀርቷልና ክትትል እንዲደረግና ቁፋሮ ከዚህ በኋላ ቢገኝ እንኳን የተቀየረውን አስክሬን ማግኘት ለቤተሰብ ይበልጥ ቁስልና የዕድሜ ልክ ጸጸትን የሚጥል በመሆኑ እንደኛ አረዳድ ቁፋሮን እንዲያቆሙ እየተማጸንን እንገኛለን። የሚመለከታችሁ አካላት በሙሉ እነኝን ቤተሰብ እዚህ ጥላችሁ መተው ሳይሆን፣ አለመጠየቅ ሳይሆን መታችሁ ሳይኮሎጂያቸውን ጠግናችሁ ወደ ቤታቸው እንዲመለሱ እንድታደርጉ እንማጸናችኋለን። Inttenakka Xoossaa sunttan woossoos. Ha'i darobaa haasayida. Essite gidana, kiyite, hirmmiya duuttite yaagays. Xoossay inttena kumetta danddayaa intteyyo.
እያለቀሱ እንዴት ጥለን እንገባለን፣ የማይሆን ነገር ነው ያሉ ቢሆንም ነገር ግን ከዚህ በኋላ የምታገኙት አስክሬን ከአይምሮና ከዓይናችሁ ላይ የማይጠፋ ነው። ስለዚህ እባካችሁ ተብለው ተለምነዋል። ልብሳቸውን፣ ጃኬታቸውን፣ ሸሚዝ ወይም ሱሪ ወይም ጫማ እንኳን ካገኘን እሱን እንቀብራለን፣ ቢያንስ እሱን ይዘን እንሂድ እያሉ እያለቀሱ የጎፋ ሰዎች ቢጠይቁም እባካችሁ ይቅርባችሁም ተብለዋል። የጉራማይሌ ሚዲያም በዛ ስፍራ ያሉ አሁንም ድረስ ቁፋሮ ላይ የሚገኙ ሰዎች እባካችሁ ይበቃል፣ ከዚህ በኋላ ስፍራውን ከልላችሁም መታሰቢያ ብታደርጉት ይሻላል የሚል ሀሳብ ለማቅረብ እንወዳለን። ምክንያቱም ከአሁን በኋላ የሚገኙ አስክሬኖችና ሬሳዎች እጅግ ከባድ ለአይምሮ ጸጸትና ከህሊና የማይፋቁ ለዘላለም የማይጠፉ ልብ ሰባሪ ስለሚሆኑ እባካችሁ በዛ አካባቢ የምትገኙ ሰዎች ይህንን ጥንቃቄ እንድታደርጉና በቃ ብላችሁ ቆርጣችሁ ወደ ቤታችሁ እንድትገቡ ለማሳሰብ እንወዳለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ጥንቅራችን በወላይታ ሶዶ ዛሬ በደረሰ የመሬት መንሸራተት አደጋ የ11 ሰዎች አስክሬን መገኘቱን ስንነግራችሁ ሌሎች አስክሬኖችም እየተፈለጉ መሆኑንና ይህም እጅግ ከባድ ሐዘን በመላው ማህበረሰብ ላይ የጫነ መሆኑን ነግረናችኋል። በርካቶች ተደናግጠዋል፣ ግራ ተጋብተዋል፣ ልባቸው ተሰብረዋል። ሁሉም ወደ ፈጣሪ ይመለስ ሲሉ ነው መረጃ እያጋሩ የሚገኙት። ታዲያ በወላይታ ዞን ካዎ ኮይሻ ወረዳ ጤፓ ቀበሌ በደረሰው የመሬት ናዳ ሕይወታቸው ያለፉ ሰዎች ቁጥር ከዚህ በላይ የሚያሻቅብ ከሆነም ወደ እናንተ ማድረሳችንን የምንቀጥል ሲሆን ስለ ወላይታ ሶዶ መሆኑ ስለ ሌሎች ስፍራዎች የሚወጡ እጅግ ትኩስ መረጃዎች በተከታታይ እንዲደርሳችሁ የደወል ምልክቷን መጫን፣ subscribe ማድረግና ቤተሰብ መሆን መልእክት እንዲደርሷችሁ ስለሚያደርግም subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ልጋብዛችሁ እወዳለሁ። ይህ ተወዳጁ የጉራማይሌ ሚዲያ ነው። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።